የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 14፣ የቤተሰብ ልብሶች። መጽሐፍ ቅዱስ ስለ አለባበስ ይመክራል። እንዲሁም ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ራሳቸውን ይሸልሙ፣ መልካም በማድረግ እንጂ በሹሩባ ወይም በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸልሙ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9። ይህ አባባል በልብስ ከመጠን በላይ መሽቀርቀርና በቀለም አይነት ማምለክን ወይም በብርና በወርቅ በአንገትና በጆሮ ጌጥ ማጌጥን ይከለክላል። በአለባበስና በጌጥ የሰውን ስሜትና ዓይን ለመማረክ የሚደረግ ማንኛውም ጥረት እግዚአብሔር በቃሉ አውግዞታል። ልብሳችንም ዋጋው ውድ መሆን አያስፈልገውም። ገንዘብ ከእግዚአብሔር ዘንድ የተሰጠን አደራ ነው። ጉጉታችንንና የልባችንን ኩራት የምናረካበት የግል መሳሪያችን አይደለም። ገንዘብ ለእግዚአብሔር ሰዎች የሚታደለው ለተራቡ ምግብ፣ ለታረዙ ልብስ እንዲሆን ነው። ለተጎሳቆሉት መጠገኛ፣ ለታመሙት መታከሚያ፣ ለምስኪኖች የወንጌል ማዳረሻ መሳሪያ ነው። ለታይታ የሚባክነውን ገንዘብ በሚገባ ብትሰራበት ያዘኑትን ሰዎች ሊያስደስት ይችላል። የክርስቶስን ኑሮ አስታውስ። ባህሪውን ተመራመርና ራስን በመካድ ለድርጊቱ ተባባሪ ሁን። የክርስቲያን ዓለም በተባለው አካባቢ የተራቡትን ለመመገብ፣ የታረዙትን ለማልበስ የሚበቃ ገንዘብ በጌጣጌጥና በውድ ልብስ ይባክናል። ድሆችንና የተቸገሩትን መርዳት የሚገባው ገንዘብ በፋሽን ወይም በታይታ ያልቃል። እነዚህ አጉል ድርጊቶች ለዓለም ወንጌል እንዳይዳረስ ይከለክላሉ። የክርስትና ትምህርት ሳያገኙ የሚሞቱ ብዙዎች ናቸው። በሀገር ውስጥ ሆነ በውጭ ሀገር አሕዛብ ስለ መዳን አልተማሩም። ተዛዘኑ። እግዚአብሔር ምድርን በባለጸግነቱ ሞልቷታል። የምድርን መዛግብት ለሰው ልጆች ድሎት በሚሰጡ ነገሮች አትረፍርፏል። የመዳንን መንገድ በነፃ ከፈተልን። ታዲያ ይህ ሆኖልን ሳለ ባል የሌላቸውን፣ የድሃ አደጎችን፣ የበሽተኞችንና የችግረኞችን፣ የመሃይማንንና ያልዳኑትን ጩኸት ወደ ሰማይ እንዳይደርስ የምንከለክልበት ምን ምክንያት አለን? ዛሬ ገንዘባቸውንና ጊዜያቸውን አምላክ በከለከለው መንገድ የሚያባክኑ ሁሉ በእግዚአብሔር ቀን ከሞተላቸው ከኢየሱስ ጋር ፊት ለፊት ሲተያዩ ምን ይመስሉ ይሆን? ክርስቶስ ተርቤ ነበር አላበላችሁኝም፣ ተጠምቼም ነበር አጠጣችሁኝም፣ ታረዝኩ አለበሳችሁኝም፣ ታሰርኩ ታመምኩ ግን አልጠየቃችሁኝም የሚለው እንዲህ ላሉት ሰዎች አይደለም እንዴ? ማቴዎስ 25:42። ልብሳችን ውድ ያልሆነና ቀላል ቢሆንም ጥሩ አይነት ተስማሚ ቀለም ያለው ለስራ የሚያመች መሆን ይገባዋል። ከጌጥ ይልቅ አገልግሎቱ ሊታሰብበት ይገባል። ሙቀት የሚሰጥና አካልን በሚገባ የሚከላከል ይሁን። ሰለሞን የሚተርክላት ሴት ለቤቷ ሰዎች ከበረዶ ብርድ አትፈራም፣ የቤቷ ሰዎች እጥፍ ድርብ የለበሱ ናቸውና። ልብሶቻችን በንጽህና መጠበቅ አለባቸው። ቆሻሻ ልብስ ለጤና ጠንቅ ስለሆነ አካልንና ነፍስን ያጎሳቁላል። እናንተ የእግዚአብሔር መቅደስ ናችሁ፣ ማንም የእግዚአብሔር መቅደስ ቢያረክስ ሳይጠፋ አይተውም። አንደኛ ቆሮንቶስ 3:16-17። በምንም በኩል ቢሆን ልብስ ለጤና ተስማሚ መሆን አለበት። ከሁሉም በላይ እግዚአብሔር ጤነኞች እንድንሆን ይፈልጋል። ጤንነታችንም በአካል በመንፈስ የተሟላ ይሁን። ጤናችን በልብስ አለባበሳችን ሊሟላ ይችላል። አለባበሳችን ውበት፣ ግርማ ሞገስና ገጣሚነት ሊኖረው ይገባል። ክርስቶስ በኑሯችን እንዳንኮራና እንዳንመካ ከለከለ እንጂ የተፈጥሮን ውበት እንድንደሰትበት አደፋፍሮናል።
ስለ መስክና ስለ አበቦች ሲናገር የአበባን ውበት በማድነቅ
ሰለሞን እንኳን በዚያ ሁሉ ክብሩና ባለጸግነቱ የአንዷን የአበባ ያህል አላጌጠም አለ።
ማቴዎስ 6:29። ክርስቶስ በተፈጥሮ አማካኝነት የውበትን ለዛ በሰማይ ዘንድ የሚሰጠውን ከፍተኛ ግምትና አድናቆት ሲገልጥ አለባበሳችንም እንደሚያስደስተው ያመለክታል። ከሁሉ ያጌጠውን ልብስ እንድንጎናጸፍ የሚፈልግ በመንፈሳዊ ኑሯችን ላይ ነው።
በእርሱ ዘንድ ታላቅ ግምት የሚሰጠውን ትሑትንና ገርን መንፈስ የሚስተካከል ውጫዊ ጌጥና ልብስ ከየትም አይገኝ።
አንደኛ ጴጥሮስ 3:4። የተስፋ ቃላት። የጌታ ደንብ መመሪያ በሚያደርጉ ሁሉ ዘንድ የተስፋው ቃላት የተከበሩ ናቸው።
ስለ ልብስ ለምን ትጨነቃላችሁ? እግዚአብሔር ዛሬ ያለውን ነገ ደግሞ ወደ እቶን እሳት የሚጣለውን የሚዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁንም እንዴታ! ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ እንጂ ይህ ሁሉ ይጨመርላችኋል።
ማቴዎስ 6 28 30 እስከ 33።
በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ።
ኢሳይያስ 26 ከቁጥር 3። ካለባበስ ዘይቤ ከሚመጣው መታከት፣ መጎሳቆልና ጤና ማጣት ጋር ሲመዛዘን ይህ ተስፋ እንዴት የራቀና የመጠቀ ነው። ዘመኑ የወለዳቸው የልብስ ይዞታዎች እግዚአብሔር ከደነገገው ስርዓት እንዴት የራቁ ናቸው። ባለፉት 100 ዓመታት ወይም 10 ዓመታት ውስጥ ይለበሱ የነበሩትን የልብስ አይነቶች ብታስተውሉ በፋሽን ወይም አብይ መጥ አስተያየት ካልሆነ በቀር ማን ነው ተስማሚ አይደሉም ብሎ የሚያወግዛቸው? እግዚአብሔርን ለሚያከብሩ ሴቶች ተገቢ አይደለም የሚል ማን ነው? ለፋሽን ብሎ የአለባበስን ዘይቤ የመለዋወጥ በእግዚአብሔር ቃል የተደገፈ አይደለም። የጌጣጌጥ መብዛት፣ የልብስ አይነት በየጊዜው መለዋወጥ የባለጸጋዎችን ገንዘብና ጊዜ ያባክናል። የመንፈስና የአእምሮ ኃይልም ይበዘበዛል። በተራው ሕዝብ ላይም ሸክምና ችግርን ይጭናሉ። ሕፃናት ገና ከመወለዳቸው የፋሽን ተጽዕኖ ይዛቸዋል። ስለ መድህን ከሚሰሙት ይልቅ ስለ ልብስ የሚነገራቸው ይበዛል። እናቶቻቸው ከመጽሐፍ ቅዱስ ይልቅ የፋሽኑን ሰንጠረዥ አዘውትረው ሲያነሱ ይመለከታሉ። ከጠባይ ማነጽ ይልቅ የልብስ ጥሪት ከፍተኛ ግምት ይሰጠዋል። ወላጆችና ልጆች የኑሮን ጣዕምና ለዛ እውነተኛነቱንም ይነፈጋሉ ወይም ይበዘበዛሉ። በፋሽን ምክንያት ስለሚመጣው ዓለም ከመዘጋጀት ይታቀባሉ ወይም ይታገዳሉ። ተለዋዋጭ የሆነውን የፋሽን ዘይቤ ያመጣ የእውነት ሁሉ ተቃዋሚ የሆነው የማይተኛው ጠላት ነው። ሰብአዊውን ፍጡር በማሰቃየትና በማጥፋት እግዚአብሔርን ከማሳዘንና ከማዋረድ ሌላ የሚመኘው ነገር የለውም። ይህን ዓላማውን ከግብ የሚያደርስበት አንዱ መሳሪያው አካልን የሚያደክመው፣ አእምሮን የሚያቀጭጨው፣ መንፈስንም የሚያዋርደው ተለዋዋጩ ፋሽን ነው። ልምድ ጤናን እንዴት እንደሚበድል። ሴቶችን ብዙ አይነት በሽታ እንደሚያጠቃቸው ሲታወቅ በተለይ የአለባበስ ጉድለት በበለጠ ለበሽታ ያጋልጣቸዋል። የሚመጣባቸውን ተዘጋጅተው በመቋቋም ፈንታ በተሳሳተ የኑሮ አቋም ጤናቸውን ብቻ ሳይሆን ሕይወታቸውንም ያጣሉ። ልጆቻቸውንም የተሳሳተ የሕይወት አመራር፣ የተበላሸ የኑሮ ፈለግ አስይዘዋቸው ሮሮና ወይታ ብቻ አውርሰዋቸው ያልፋሉ። አንዱ በልማድ የመጣ አጉል ነገር አካልን አስተካክሎ አለመልበስ ነው። አንዳንድ የአካል ክፍሎች ከሚገባው በላይ ልብስ ሲደራረብላቸው የቀሩት የአካል ክፍሎች ይራቆታሉ። እግርና እጅ ከዋናው የአካል ክፍል የራቁ ስለሆኑ በሙቀት መጠበቅ አለባቸው። እነዚህ የአካል ክፍሎች በሚገባ ካልተጠበቁና በብርድ ከተጠቁ ጤና ይገኛል ማለት ዘበት ነው። ስለዚህ በእነዚህ የአካል ክፍሎች ውስጥ አነስተኛ ደም ካለ በሌላው የአካል ክፍል ውስጥ ከመጠን ያለፈ ደም አለ ማለት ነው። የተሟላ ጤና እንዲኖር ከተፈለገ የተስተካከለ የደም ዝውውር መካሄድ አለበት። ግን እግርና እጅ ተራቁቶ በሌላው የአካል ክፍል የተደራረበ አለባበስ ካለ የተስተካከለ የደም ዝውውር ይኖራል ማለት አይቻልም። ብዙ ሴቶች ንጹህ ደም እንዲኖር የሚያስችል ንጹህ አየር ስለማያገኙ ደማቸው በደም ስራቸው እንደ ልብ ተዘዋውሮ ጤንነትንና ኃይልን እንዳይሰጣቸው አካላቸው የተዝናናና እንቅስቃሴ ስለማያገኝ ብስጩና ቁጡ ይሆናሉ። ብዙ ሴቶች ሙሉ ጤና ሊኖራቸው ሲችሉ ድውያን ሆነው ቀርተዋል። ብዙዎችም ለአካላቸው ተስማሚ ልብስ ለብሰውና በነፃ የሚታደለውን የአየር በረከት በሚገባ ተጠቅመውበት ቢሆን ዕድሜ ጠግበው በደስታ ሊኖሩ ሲችሉ የሳምባ ነቀርሳን በመሳሰሉ በአደገኛ በሽታዎች ተቀጭተዋል። ተስማሚ ልብስ ለመምረጥ እያንዳንዱ የአካል ክፍል የሚያስፈልገው ጥንቃቄ በሚገባ መጠናት አለበት። የአየሩ ጠባይ፣ አካባቢው፣ የጤናው ሁኔታ፣ ዕድሜ፣ የሥራ አይነት ልብስን ለመምረጥ ሊታሰብባቸው ይገባል። ማንኛውም ልብስ የደም መዘዋወር ወይም እንደ ልብ መተንፈስን እንዳያውክ ሆኖ መገጠም አለበት። ልብሳችን የክንዶቻችን መታጠፍና መዘርጋት እንዳያሰናክል ሆኖ ቧ ማለት አለበት። ተስማሚ ልብስና የሰውነት ወይም የአካል ማጠናከሪያ ልምምድ። ጤናቸው የታወከ ሴቶች በተስማሚ ልብስና በአካል ማጠናከሪያ ልምምድ አማካኝነት ጤናቸውን ሊያሻሽሉ ይችላሉ። ከቤት ውጪ ለሽርሽር ሲወጡ በሚገባ ለብሰው በሜዳ ላይ ልምምዳቸውን ይቀጥሉ። መጀመሪያ በጥንቃቄ በመለማመድ እየቆዩ ልምምዳቸውን መጨመር ይችላሉ። ይህን የተጣለባቸውን የሥራ ድርሻ ሊያከናውኑ ይችላሉ። ሴቶች ከፋሽን ጋር ግብግብ በመግጠም ፈንታ ለጤናቸው ተስማሚ የሆነና ቀላል ልብስ መልበስ ይሞክሩ። እንዲሁ ከቤት ሥራ ጋር መዳረቅ ብቻ ሳይሆን የቤት እመቤት መጽሐፍ ታንብብ፣ ዕውቀቷን ታዳብር፣ ባሏን ትርዳ፣ የልጆቿን አእምሮ ኮትኩታ ታሳድግ። የተወደዱ ልጆቿን ለከፍተኛ ሕይወት ለማዘጋጀት የተሰጣትን መብትና ግዴታ ትስራበት። የተወደደውን መድህን የቅርብ ወዳጅና የየዕለት ባልደረባ አድርጋ ትቁጠረው። ቃሉን ታጥና። ልጆቿን ወደ ውጪ ወስዳ ማንሸራሸር አትርሳ። በተፈጥሮ ውበት አማካይነት ስለ እግዚአብሔር ታስተምራቸው።